ይሄ ሀገራዊ እውቀትም ይሄንን ነው የሚለው። ልዩ ልዩነታችን በተለያየ መንገድ ልንገልጸው እንችላለን። በጎሳም በነገድም ቅድም ባለው አሜሪካ የዓለምን ሕዝብ የምሰበስበው የዓለም ሕዝብ ስላሳዘናትና ለሁሉም ሕዝቦች ልርዳ ብላ ይመስላችኋል? አይደለም። ከሁሉም ህልውናዬን ላቅ ለማድረግ ከሁሉም ሰብስቤ የህልውና መሰረቴን ከፍ ላርግ ነው ፍልስፍናው ከጀርባ። በነገራችን ላይ ይሄ ቋንቋ፣ የባህል ልዩነት፣ እነዚህ ነገሮች ሁሉ ልዩነት ልፍጠር ብሎ ሰዎች ተሰባስበው የፈጠሯቸው ነገሮች እንዳልሆኑም መረዳት ተፈጥሮ ናቸው የምንላቸው ለዚህም ነው። ቋንቋ አሁን ተፈጥሮ ነው መለያየቱ። ልዩነት ልፍጠር ብለው አይደለም አማርኛን የፈጠሩት። ልዩነት ልፍጠር ብለው አይደለም ኦሮምኛ የተፈጠረው፣ ልዩነት ትግርኛ የተፈጠረው፣ ጉራግኛ የተፈጠረው እንዲህ በልዩነት ለመፍጠር ተብሎ አይደለም። ሰው በሆነ የኑሮ ሁኔታ ውስጥ ከአካባቢው ጋር እና ከነበረው እውቀት ጋር ተያይዞ እውቀት ይፈጥራል፣ ቋንቋ ይፈጥራል። ተፈጥሯዊ ነው ማለት ነው። ስለዚህ እነዚህ ነገሮች ይሄ ባህል መለያየት፣ ቋንቋ መለያየት ልናጠፋቸው ወይም ደግሞ ልንጨምቃቸው የምንችላቸውን ጉዳዮች አይደለም፣ ተፈጥሯዊ ነገሮች ናቸው። እነሱን አክብረን ተቀብለን መሄዱ ነው የሚሻለው። ኢትዮጵያም እንግዲህ በልዩ ልዩነቷ ባላት ልዩ ልዩነቶች ውስጥ ይህንን እንደ ውበት፣ እንደ ጥንካሬና እንደ ሕልውና ምንጭ ከተረዳ ነው ትልቅ መሰረት እንደሆነ መጽሐፉም ያስረዳል። እኔም አምናለሁ።